ውድ አድማጮቻችን እንደምን ቆያችሁልን፣ እንደምን አላችሁ? ዛሬ ደግሞ ይዘንላችሁ የቀረብነው ርዕስ እንግዲህ preterm labor የምንለው ነው። ያለ ጊዜ ቀደም ብሎ የሚጀመር ምጥ ማለት ነው። የእነዚህን ምልክቶች፣ መንስኤዎችና መፍትሄዎቻቸውን እናወራለን። በጥሞና ተከታተሉን። ስለዚህ እንግዲህ ይሄ preterm labor የምንለው ከ preterm birth ጋር almost ይመሳሰላል። ስለዚህ preterm labor ማለት እንግዲህ ብዙ ጊዜ ምጥ የሚጀምረው ከ37 እስከ 42 ሳምንታት ባሉት ውስጥ ነው ማለት ነው። ግን ከዚህ ከ37 week ቀድሞ ምጡ ከጀመረና ልጁ ከተወለደ preterm ወይም ቀድሞ ምጡ ከተጀመረ preterm labor እንለዋለን። ስለዚህ እንደዚህ ብዙ ጊዜ መንስኤው አይታወቅም። ቀድሞ ምጡ እንዲጀምር የሚያደርግ ብዙ ጊዜ አይታወቅም። ግን አንዳንድ ይሄን ነገር ሊያመጡ የሚችሉ አጋላጭ ሁኔታዎች ግን ይኖራሉ ማለት ነው። ወይም መንስኤዎች ብለን የምንጠራቸው ይኖራሉ። የተወሰነ ቢኖሩም አብዛኛው ጊዜ ማይታወቅ condition ይኖራል። ስለዚህ ምንድን ነው አጋላጭ ሁኔታዎቹ ምንድን ናቸው ስንል ለዚህ ነገር ለሚያጋልጡን ነገር አንደኛ እናቲቱ በእርግዝና ጊዜ ስታጨስ የነበረ ከሆነ፣ ሁለተኛ እንግዲህ ከዚህ በፊት እንዲህ አይነት ነገር አጋጥሟት ከሆነ፣ preterm labor አጋጥሟት ከሆነ፣ ሶስተኛው ጭንቀት anxiety በሆነ case ከህይወቷ ጋር የተያያዘም ጋር ሊሆን ይችላል። ከእርግዝና የጭንቀት ስሜት ከተሰማት ሊጀምራት ይችላል ማለት ነው። ብዙ ጊዜ ሰዎች አይታችኋቸው ከሆነ 36 ምናምን አካባቢ week ሆነው ተደውሎ እንደዚህ ሰው ሞተልሽ ወይም እንደዚህ ሆንሽ ወይም ለአደጋ ደረሰ ሲባል ብላ በዛው ስትደነግጥ በዛው ምጡ ይጀምራታል ማለት ነው። እና anxiety አንዱ cause ነው ማለት ነው። ብዙ ሰዎች አደጋ ሲመቱ ወይ መኪና ወይ አርግዛው መኪና ሲገለበጥ ወይ ምናምን በአደጋ ጊዜ በዛው ምጡ ይጀምራቸዋል። እና anxiety ሌላኛው ወይም ጭንቀት፣ anxiety ም ባይሆን stress የምንለው ነገር cause ነው አንዱ ማለት ነው። ሌላ የጤና ችግር መኖር፣ የልብና የኩላሊት ህመም መኖሩ እሱም አንዱ cause ነው፣ አንዱ ምክንያት ነው ማለት ነው። ሌላው ያው extreme age የምንላቸው ማለት ነው። አንድ በሴት ልጅ ህይወት ውስጥ የሴት ልጅ ህይወት ከእርግዝና ጋር በተያያዘ ስናይ extreme age የምንላቸው አሉ። Extreme age ስንል ከ20 ወይም ከ18 ዓመት በታች እና ከ35 ዓመት በላይ ያሉት ለሴት ልጅ extreme age ነው የምንላቸው ማለት ነው። አንድ ሴት ብዙ ጊዜ እንድትወልድ የሚፈቀደው ወይም እንድትወልድ recommend የሚደረገው በ20 እና በ35 ዓመት ውስጥ ነው ማለት ነው። ከ20 ዓመት በጣም ከወረደም risk ይመጣባታል። ከ35 ዓመት በላይ ከሆነም risk ይኖራታል ማለት ነው። ስለዚህ አንድ ሴት ከ35 ዓመትና ከ20 ዓመት በታች መውለድ ለዚህም ነገር ሊያጋልጣት ይችላል ማለት ነው። ሌላው እንግዲህ cause ኦቹ ወይም መንስኤዎቹ ለምንጠራው ኢንፌክሽን ከነበረባት STI ሊሆን ይችላል፣ ሌላ bacterial infection በእርግዝናም ጊዜ ሊሆን ይችላል። ከእርግዝና በፊት ኢንፌክሽን ኑሮባት ከሆነ፣ የማህፀንና cervix ምናምን ሊጎዳ የሚችል ኢንፌክሽን ኑሮባት ከሆነ፣ የማህፀን ህመም በጣም መለጠጥ ሲኖር ማለት ነው። ስለዚህ እንግዲህ ይሄ ምንድን ነው? የማህፀን መለጠጥ መኖር ሲባል ማህፀን ብዙ ጊዜ load አለው። Load ኡ በጣም እየበዛበት ከመጣ ምጡ ሊያስጀምር፣ heart መሸከም ከሚችለው load በላይ ሲሆን ምጡ ሊጀምር። አንደኛ ልጁ በጣም ወፍራምና ክብደት ያለው ከሆነ፣ ከ4 ኪሎ ግራም በጣም በላይ ያለው ከሆነ ቀድሞ ሊጀምር ይችላል ምጡ። ሌላው የእንሽርቷ መብዛት like polyhydramnios የምንለው ከበዛ እሱም cause ነው። መንታ መሆን እንደዚህ እንደዚህ አይነት ነገሮች ቀድሞ ሊያስጀምሩት ይችላሉ። ሌላው በማህፀን ደም መፍሰስ ካለ፣ የሆርሞን ለውጦች ካሉ ቀድሞ ምጡ ሊጀምረን ይችላል። ከቀኑ ከ37 week በፊት ቀድሞ ምጡ ሊጀምረን ይችላል ማለት ነው። ሌላው ምንድን ነው ምልክቶቹ ምንድን ናቸው ስንል እንግዲህ ያለ ጊዜ የማህፀን መኮማተር መኖር ወይም contraction፣ uterine contraction መኖር ማለት ያው ምጡ የምጥ አይነት ስሜት contraction ይጀምረናል። የወር አበባ ሲመጣ ያለው አይነት የሆድ ቁርጠት ይሰማናል። ወደ ታች የመግፋት ስሜት ይኖራል። የጀርባ ህመም ይኖራል። ተቅማጥ አካባቢ ሊኖር ይችላል። ተቅማጥ ሊኖር ይችላል። የማህፀን ፈሳሽ መቀየር፣ ፈሳሹ ከደም ጋር የተቀላቀለ ወይም ውሃ የመሰለ ፈሳሽ ሊሆን ይችላል። ሌላው ያው እንደ ማንኛውም እርግዝና የእንሽርት ውሃ መፍሰስ ሊሆን ይችላል ማለት ነው ከቀኑ ቀድሞ። ሌላው መፍትሄው እንግዲህ አጋላጭ ሁኔታዎችን መቀነስ፣ ቅድም እንደ cause ወይም እንደ አጋላጭ የጠቀስናቸው ነገሮች አሉ። እነዛን እንዳይኖሩ ማድረግ ነው ማለት ነው። ማጨስ ከሆነ ማጨስን ማቆም ነው። ጭንቀት ከሆነ ጭንቀትን እንዳይኖር ማድረግ ነው ማለት ነው። ስለዚህ እነዛን risk factor ኦችን ካስወገድን ይጠፋል ማለት ነው። ሌላው ምንም ይሁን ምን መጨረሻ ላይ ግን እንትኑ ከተከሰተ፣ ይሄ condition ኑ ከ37 week በፊት፣ ሳምንት በፊት ምጡ ከተከሰተ በፍጥነት ወደ ሕክምና መሄድ ጥሩ ነው። በሕክምና መውለድ፣ በጤና ባለሙያ መውለድ ደግሞ risk ኡ በጣም እንዳይባባስ ያደርገዋል ማለት ነው። ይሄ መፍትሄ ነው ማለት ነው። Risk ኡን መቀነስ ወይም ደግሞ ቶሎ ወደ ሕክምና መሄድ ማለት ነው። ስለዚህ እንግዲህ እነዚህ ያለ ጊዜ የተወለዱ ህጻናት ምን ሊያጋጥማቸው ይችላል ማለት ነው። እንግዲህ አንድ ሰው ያለ ጊዜው ምጥ ከጀመረ በሌላ አባባል ልጁም ያለ ጊዜው ወይም preterm birth ሆነ ማለት ነው። ስለዚህ ያ ልጅ ምን ሊያጋጥመው ይችላል ብለን ስናይ አንደኛ ይሄ hypothermia የሚባለው፣ hypothermia ማለት የሰውነት ሙቀታቸው ዝቅተኛ ሊሆን ይችላል። ከ35.5 ምናምን በታች ሊሆን ይችላል ማለት ነው። ወይ 36.5 በታች ሊሆን ይችላል hypothermia። ሌላው ለመተንፈስ መቸገር respiratory problem፣ ብዙ ጊዜ preterm ኦች ብዙ ጊዜ በቃ complication ኣቸው respiratory problem ነው ማለት ነው። የመተንፈሻ አካላቸው pneumonia ምናምን sepsis ምናምን የመያዝ እድላቸው በጣም ከፍተኛ ነው። ብዙ ጥናቶች እንደሚናገሩት ያለ ጊዜው የተወለደ ልጅ ብዙ ጊዜ respiratory problem የመተንፈሻ አካል ጋር የተያያዘ ህመም ያጋጥመዋል። ይሄ ሳምባ ምች፣ sepsis የምንለው የደም ኢንፌክሽን እንዲህ አይነት ነገሮች ሊያጋጥመው ይችላል። እና meningitis የምንለው የማጅራት ገትር የምንለው እንደዚህ እንደዚህ አይነት በሽታዎች ቀድሞ ከመወለዳቸው ጋር ሊያያዙ ይችላሉ ማለት ነው። ሌላው ደግሞ የሚከብደው ነገር ያለ ጊዜው የተወለደ preterm የሆነ ነገር ልጅ በዛውም ተያይዞ ደግሞ ከመጠን በላይ በታች የሆነ ክብደት ይዞ ነው የሚወለደው ማለት ነው። ምክንያቱም ብዙ እድገቱን ስላልጨረሰ ክብደቱም ዝቅተኛ ነው የሚሆነው ማለት ነው። ባለፈው ስለ ክብደት አውርተናል እና ያ እነዛ ችግሮችም ደግሞ ይጨመራሉ፣ ከክብደት ማነስ ጋር ያሉ ችግሮች ይጨመራሉ ማለት ነው። ሌላው በደንብ መጥባት አለመቻል፣ አንኤብል ቱ ፊድ፣ ፑር breast feeding ሊኖረው ይችላል። ሌላው ሰውነታቸው አነስተኛ ይሆናል። ሆኖም ግን ጭንቅላታቸው ከሰውነታቸው አንጻር ትልቅ ሊሆን ይችላል ማለት ነው። ያው ሰውነታቸው ትንሽ ነው የሚሆነው፣ ያለ ጊዜው የተወለዱ ህጻናት ትንሽ ነው የሚሆኑት። ለኢንፌክሽን ተጋላጭ ይሆናሉ። አዎ በጣም ያለ ጊዜ የተወለዱ ህጻናት ወይም ከ37 ሳምንት በፊት የተወለዱ ህጻናት በጣም እንክብካቤ በሕክምና ተወልደው እዛው በሆስፒታል ላይ በጤና ባለሙያ ተወልደው በጣም ደግሞ ቅርብ የሆነ follow up ሊያስፈልጋቸው ይችላል። አለዛ በቀላሉ ነው እንትናቸው ሰውነታቸው እድገቱን ሳይጨርስ ነው የተወለደው። Immunity ያቸው ወይም የሰውነት የመከላከል አቅማቸው እንትን አይደለም፣ developed ሆኖ አይደለም የተወለዱት። ስለዚህ high risk for infection ናቸው ማለት ነው። High risk for infection ናቸው። ስለዚህ በጣም መጠንቀቅ አለብን። ጥንቃቄያቸውን ንጽህናቸውን በጣም መጠበቅ ይጠበቅብናል ማለት ነው። ስለዚህ አጠቃላይ ከሞላ ጎደል ያለ ጊዜ የሚጀምር ምጥ ሂደቱ ይህን ይመስላል። ስለዚህ የተባሉትን ነገሮች ግምት ውስጥ ማስገባት አስፈላጊ ነው ማለት ነው። እንግዲህ ውድ አድማጮቻችን በሌላ ቪዲዮ በሌላ ስራዎቻችን እንመጣለን። ለእናንተም ሆነ ለሌሎች ሰዎች የምንለቀው ቪዲዮ ሰዓቱን ጠብቆ ቶሎ እንዲደርሷችሁ like፣ share፣ comment፣ subscribe ማድረጋችሁን አትርሱ። Subscribe በማድረግ የዚህ ቻናል አባል ይሁኑ። በምትሰጡን comment እና አስተያየት ተነስተን ስራዎቻችንን ጥራት ለመጨመር እንሞክራለን። ስለዚህ በእውነቱ ስላዳመጣችሁን ከልብ ነው የምናመሰግነው። በሌላ ቪዲዮ እስከምንገናኝ ቸር ሰንብቱ። ቸር እንሰንብት።